የመካከለኛው ምስራቅ ቀጠና ምድር ክፉኛ እየቀለጠ መቀጠሉ ተነግሯል። ኢራን በኒኩለር ጦር መሳሪያዋ ለድፍን ዓለም ስጋት መሆኗ ሲገለጥ፣ አሜሪካ ደግሞ የኢራንን ስጋትነት ለመግታትም ይሁን መፍትሄ ለመስጠት ትኩረት ያለመስጠቷ ኢራንን ያሞጠሞጠ ባጭ አድርጓታል። ኢራን በመካከለኛው ምስራቅ የአሜሪካ የስለላ መርከቦች ጉዳይ አሳስቦኛል ስትል ለአሜሪካ ብርቱ ማስጠንቀቂያ ሰጥታለች። በሶሪያ ያለ የአሜሪካ የጦር ማዘዣ ዛሬም በኢራን ከሚደገፉት ኃይሎች የሰው አልባ የጦር አውሮፕላን ጥቃት እንደደረሰበት ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በመካከለኛ ምስራቅ ቀጠና ምድር በሐማስና በእስራኤል መካከል የተጀመረው ጦርነት የድፍን ቀጠናውን ምድር እያደር ቅልጥም ስምጥም ማድረጉ እየታየ ነው። ከሰደበኝ የነገረኝን አለያም ሳያሸበላ ዝንጀሮ ሲስል ያመሻልን የሆነችዋ ወዲያም ዓለምን እመራለሁ ስትል የውቅያኖስ ዋና የጀመረችው አሜሪካ ዛሬ የበካር ወላድ ይሉትን ሆናለች ነው የሚባለው። አሜሪካ በዚህ እንኳን ሰፊውን ዓለም ቀርቶ አንድ ቤተሰብን ማስተዳደር በሚቸግርበት ዘመን የዓለም መሪዋ እኔ ነኝ በሚል የምኞት ቅቤ ማንጠሯን ተያይዘዋለች። በዩክሬን የተነሳ ከሩሲያ ብልጣብልጥ ፖለቲከኞች ጋር የገባችበት ጦርነት እንዳቀደችው በዩክሬን ክንድ በአሸናፊነት መወጣት ፈተና በሆነባት ሂደት በመካከለኛው ምስራቅ ሌላ ዱብዳ ወርዶባት አትውጠው አተፋው ሆኖባታል። ተንጋለው ቢተፉ ተመልሶ ባፉን የሆነችው አሜሪካ ዛሬ ትይዘው ትጨብጠው ጠፍቷት ሁሉም ነገር ወደ መካከለኛው ምስራቅ ቀጠና ስትል የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደ ቀጠናው መላኳ ተሰምቷል። ብሊንከን አሁን ወደ መካከለኛው ምስራቅ ቀጠና የተጓዙበት ዋናው ምክንያት ደግሞ በታጋቾቹ መለቀቅና ለጋዛ ሰርጥ ተጎጂዎች የሰብአዊ ድጋፍ ይደርስ ዘንድ የተኩስ አቁም ይደረስ ዘንድ ለማግባባት መሆኑ ተገልጧል። ብሊንከን በአሁኑ የመካከለኛው ምስራቅ ቀጠና ጉዟቸው አራት ሀገራትን ያዳርሳሉ ተብሎም ይጠበቃል። ሳውዲ አረቢያ፣ ግብፅ፣ ኳተር፣ እስራኤልንና የዌስት ባንክን ይጎበኛሉ ነው የተባለው። ሐማስ በእስራኤል ላይ ጥቃት ከፈጸመበት ከዚያ የጥቅምት 7 2023 ቅዳሜ ቀን ማለዳ ጀምሮ ብሊንከን ወደ መካከለኛው ምስራቅ ሲሄዱ የአሁኑ ለአምስተኛ ጊዜ መሆኑ ነው። የአሜሪካ ብሔራዊ ጸጥታ አማካሪ ጄክ ሱሊቨን ትናንት አመሻሽ ላይ በሰጡት ማብራሪያ እስራኤል ለሐማስ ዘግናኝ ጥቃት የአጸፋ ምላሽ የመስጠት መብት አላት ነው ያሉት። ብሊንከን በዚህ ጉዟቸው ጦርነቱ ወደ ተቀረው የቀጠናው ሀገራት እንዳይስፋፋ ጥረት ያደርጋሉ ተብሎ ቢጠበቅም የእስራኤል የመከላከያ ኃይል ግን ትናንት በሰጠው ማብራሪያ የጦር ኃይሉ በደቡባዊ ጋዛ ካን ዩኒስ ባደረገው አሰሳ በርካታ ቁጥር ያላቸው ኤኬ 47 ጠመንጃዎችና ጥይቶችን እንዲሁም የቴክኖሎጂ ውጤቶችን፣ የውጊያ ቁሳቁሶችና የአርፒጂ መሳሪያዎችን ከሐማስ ሽብርተኛ ምሽግ ማግኘቱንና ጦርነቱን በስፋት መቀጠሉን አስታውቋል። ይህ መካከለኛው ምስራቅ ቀጠና ምድር እየቀለጠና እየሰመጠ ስለመሆኑ የግዜሮ ዘገባ ያስረዳል። ይህ የመን ሀውቲዎች በአሜሪካና በእንግሊዝ ላይ የከፋ የበቀል ጥቃት ለመፈጸም መወሰናቸውን አስታውቀዋል። ሀውቲዎች በቀይ ባህርና በኤደን ባህረ ሰላጤ የያዙትን የንግድና የጦር መርከቦች ተደጋጋሚ አድኖ ማጥቃት ተከትሎ በአሜሪካ ፊት አውራሪነት የተቀናጁቱ በርካታ ሀገራት የሀውቲዎችን ይዞታ ያሉትን የየመኗን ርዕሰ ከተማ ሰንአን ጨምሮ 36 ኢላማዎችና 13 ስፍራዎችን መደብደባቸው ተገልጧል። ያንን ተከትሎም ሀውቲዎች ለሰማይ ለምድር ጥቃት አንንበረከክም ሲሉ ለከፋ የበቀል ምላሽ ምለውና ተገዝተው በጽናት መቆማቸውን አስታውቀዋል። የአሜሪካና የእንግሊዝ ኃይሎች በቀይ ባህር ሀውቲዎች ፋታ የነሱበትን የጸረ መርከብ ሚሳይል ማውደማቸውን ትናንት መግለጣቸው አይዘነጋም። የዚያን የአሜሪካና እንግሊዝ ጥቃት የተመለከቱት ኢራን፣ ኢራቅና ሶሪያ ጥቃቱን በጽኑ ሲያወግዙት፣ ሩሲያ በበኩሏ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ጉባኤ ይቀመጥ ዘንድ ጥሪ ማቅረቧን የተሰማው። አሜሪካና እንግሊዝ በየመን ዘልቀው ጥቃት መፈጸማቸውን ተከትሎ ኢራን ባወጣችው መግለጫ ሁለት መርከቦቿ የበሻህና የሳቬዝ ተመተውብኛል ነው ያለችው። አሜሪካና እንግሊዝ ቀድሞውኑ በኢራን በሚደገፉት ታጣቂ ኃይሎች በኢራቅ ምድር ካደፈጡቱ በዮርዳኖስ ምድር ሶስት ወታደሮቿ ተገድለውባታልና ለበቀል የተሳለው ሰይፏ አንገት ያድን ይዟል። በዮርዳኖስ ለፈሰሰባት ደምና ለተቀጠፈባት ሕይወት በቀል ስትልም የቀይ ባህርን ይዞ የየመንን ምድር የደም አበላ አልብሰዋለች ነው የሚባለው። ይህ ሀውቲዎች ጦር ኃይል አፈቀላጤ ብርጌዲየር ጀነራል ያህያ ሳሬ በሰጡት ማብራሪያ የምዕራባውያኑ ጥቃት ሀውቲዎችን ሊያዳክማቸው አይችልም ነው ያሉት። ሰውየው አክለውም ሀውቲዎች ከፍልስጤሙ ሐማስ ጋር ግንኙነታቸውን ያጠናክራሉ ሲሉ ገልጠዋል። የአሜሪካው የመከላከያ ሚኒስትር ሎይድ አውስቲንም በበኩላቸው ሀውቲዎች ዛሬም በቀይ ባህር የንግድና ሌሎች መርከቦች ላይ ጥቃታቸውን የሚቀጥሉ ጨርሶ የማያቆሙ ከሆነ ከዚህ የከፋና የገዘፈ ጥቃት እንደሚከተላቸው አስታውቀዋል። ይኸው የኦስቲን መልእክት ደግሞ በእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮንም አንደበት መስተጋባቱ ይነገራል።
አሁን በምዕራባውያኑ የቀይ ባህር ሀውቲዎችን የማጥቃት ዘመቻ የኢራኖቹ ሁለቱ መርከቦች ሳቪዝና ባህሻድ የኢራን አብዮታዊ ዘብ ኃይል የስለላ መርከቦች እንደሆኑ ምዕራባውያኑ ይሞግታሉ። ኢራን በበኩሏ ሁለቱ መርከቦቿ የንግድ ስለመሆናቸው ደጋግማ ትገልጣለች። ለዚህ ደግሞ በአውሮፓውያኑ 2017 የሳውዲ አረቢያ መንግስት የሳቪዝን መርከብ የኢራን አብዮታዊ ዘብ ኃይሎች የጦር መሳሪያ ማጓጓዣ እንደሆነች በይፋም በሰበር የዜና ማሰራጫዎች ሁሉ ሲያራግበው እንደነበር አይዘነጋም። ኢራን ትናንት ባወጣችው መግለጫዋ ደግሞ የቤሻሃድን መርከቧን በቀይ ባህርና በኤደን ባህር የተሰማሩ የባህር ላይ ሽፍቶችን ለመዋጋት የተሰማራች ስለመሆኗን የገለጠችው። ያቺ አሁን በምዕራባውያኑ መንግስታት አይን ከእርድ ወንጀል በላይ ዘግናኝ ሆና የምትታየዋ የቤሻሄድ መርከብ ድምጿን አጥፍታና የሰራችውን ሁሉ ሰርታ በምስራቅ አፍሪካ የጅቡቲ ወደብ በሚገኘው የቻይና የጦር ማዘዣ መልህቋን ጥላ መቆሟ ይነገራል። ብዙዎች ዛሬ ላይ ኧረ ለመሆኑ የኒውክለር ጦር መሳሪያ ስጋት የጋረጠችዋ ኢራንን ለማኮላሸት ስለምን ነው የፈራናት የሚል ጥያቄ ያቀርባሉ። ይሁንና ግን የአሜሪካው ፕሬዚደንት አዛውንቱ ሰው ጆ ባይደን ፈራ ተባ የሚል ልብ ኢራንና በድፍን ዓለም ላይ በአወኩሽ ናኩሽ እንድትቆም አድርጓታልም አብቅቷታልም ሲሉ ያሳያሉ። ይህ ሁለተኛው ዓለም ጦርነት በይፋ የተጀመረው እንደ አውሮፓውያኑ አቆጣጠር በመስከረም 1 1939 መሆኑ ይታወሳል። ለዚያ ምክንያቱ ደግሞ በዋናነት the immediate cause ይሉታል እነርሱ ጀርመን ፖላንድን መውረሯ ነው። ሌሎች ደግሞ የለም የለም፣ የሁለተኛው ዓለም ጦርነት የተጀመረበት በመጋቢት 1938 ነው፣ ምክንያቱም ጀርመን ኦስትሪያን ጠቅልላ መያዟ ነው ሲሉ ያሳያሉ። ሌሎች ብዙዎቹ በበኩላቸው የሁለተኛው ዓለም ጦርነት የተጀመረው በመስከረም 1938 ነው፣ ያውም የጦርነቱን ቅንብር የሰሩት የእንግሊዙ ጠቅላይ ሚኒስትር ኔቫይል ቻምበርሊን ናቸው። ጀርመን ከቼኮስሎቫኪያ የሱደተንላንድን ገንጥላ እንድትወስድ በመቀመራቸው ሲሉ የእንግሊዛውያኑን ሹማምንት ዘመን ያስቆጠረና የዘለቀ መሰሪ ፖለቲካዊ አቋም ይገልጣሉ። የእንግሊዝ ፖለቲከኞች የዚያን የእሳት ጥልፍልፍ ወጥመድ አጥምደው ጦርነቱ ቢቀጣጠልም ግን አሜሪካ ወዲያውኑ ያንን ጦርነት ያለመቀላቀሏ ይታወሳል። አሜሪካ በዚያ ጦርነት የተቀላቀለችው ከፐርል ሃርበር የቦምብ ጥቃት በኋላ ነው። ጊዜው ደግሞ እንደ አውሮፓውያኑ አቆጣጠር በታህሳስ 7 1941 መሆኑ ነው። ያ ጥቃት የተፈጸመው በሐዋይ በምትገኘዋ የኦሃው ደሴት በአሜሪካ ባህር ኃይል ላይ የተፈጸመ ጥቃት ነው። ጥቃቱን የፈጸመችዋ ጃፓን ስትሆን አሜሪካ የሁለተኛውን የዓለም ጦርነት በይፋ እንድትቀላቀል ገፍታ ከእሳቱ ባህር የከተተችበት አጋጣሚ ሆኖ ይመነዘራል። ያም ተባለያ ታዲያ የሁለተኛው ዓለም ጦርነት መጀመሪያ ፊሽካው እንዴት እንደተጀመረ አመላካች መንስኤ ነው። ዛሬ እንደዚያ የሁለተኛው ዓለም ጦርነት ጅማሬ ጊዜ ሆኗል ይላሉ የወታደራዊ ተንታኞቹ። እንዴት ቢሉ ደግሞ የእኒያ የሶስቱ የአሜሪካ ወታደሮች በዮርዳኖስ ምድር መገደልና ከ40 በላይ መቁሰል የዚያን የፐርል ሃርበርን ዘመን አቻ ነው ይሉታል። ምንም ይሁን ምንም ግን ታዲያ አሁን የአሜሪካው ፕሬዚደንት ጆ ባይደን ኢራን ሙሉ በሙሉ በቀጥታ ትመታ ብለው ያዛሉ ወይስ በኢራን ያለው መንግስት ይለወጥ ዘንድ ይወስናሉ? ግን ደግሞ ሁሉም በጥያቄ ያለ ቢመስልም ፕሬዚደንት ባይደን የሩዝቬልትን ምሳሌ ከተከተሉ ዓለምን ከሚፈራው መቅሰፍት ይታደጓታል ነው የሚባለው። አሁን እንደ በርካቶቹ አሜሪካውያን አቋም በኢራን ላይ እርምጃ ሊወሰድባት የሚገባ ጊዜ ነው። የአሜሪካው የወቅቱ ባለስልጣናት ለኢራን የኒውክለር ቦምብ እንድትታጠቅ በቸልታቸው ፈቅደውላታል። ከዚያም ውጭ የ3300 ፓውንድ ክብደት ያለውና ከ1243 ማይል በላይ የሚምዘገዘግ የባለስቲክ ሚሳይል እንድትታጠቅ በዝምታ ጊዜ ሰጥተዋታል ሲሉ ይወነጅላሉ። 3300 ፓውንድ ማለት 1500 ኪሎ ግራም ነው። 1243 ማይል ደግሞ ከ2000 በላይ ኪሎ ሜትር ማለት ነው። የአሩትስ ሼቫ ዘገባ እንደሚያሳየው በምዕራባውያኑና በኢራን መካከል ብቻ የሚመስለው ሽኩቻ ለሶስተኛው የዓለም ጦርነት መጀመር ልዩ ድርሻ ስለመያዙና ከዚያም በላይ ሆኖ ገሚሶቹ ወደ ሶስተኛው የዓለም ጦርነት ውስጥ ስለመግባታቸው የሚያምኑና የሚናገሩት ብዙዎች እንደሆኑ ይናገራል። ዛሬ አናዶሉ ባሰራጨው መረጃው በሶሪያ ያለው የአሜሪካ የጦር ማዘዣ በሰው አልባ የጦር አውሮፕላን ከባድ የተባለ ጥቃት እንደተፈጸመበት ገልጧል። በዚህ ደግሞ አሜሪካ አፈርጥ ብላ ሄዳ አሳብጣ መጣችን ሆናለች ይሏታል። ከኢራቅና ከሶሪያ ጥቃት የሚሰነዝሩባትን ታጣቂዎች አደብ አስገዛለሁ ወዲያም ጨርሶ አስወግዳለሁ በሚል የለኮሰችው እሳት በራሷ ላይ የሰደድ እሳት ሆኖባት እየተገተጋት መሆኑ ይታያል። ዛሬ በሶሪያ የአሜሪካ ማዠት ጥቃት የተፈጸመበት ስፍራ ደግሞ በደይ ኤዙር ግዛት የሚገኘው የአልኦማር የነዳጅ ማውጫ ስፍራ ነው። በኢራን የሚደገፉት ኃይሎች በሶሪያ የአሜሪካ የጦር ማዘዣ ላይ ጥቃቱን ሲፈጽመው በኤፍራጥስ ወንዝ ገመገም ተተግነው መሆኑን የአናዶሉ ዘገባ በስፋት ያትታል። አሁን አሜሪካና ኢራን፣ እስራኤልና ኢራን እንዲሁም እንግሊዝና ኢራን በመካከለኛው ምስራቅ ቀጠና ምድር ወደ ግዙፍ የጦርነት እሳት ማንደጃ ምድጃ መቃረባቸውና ቋያና ቤንዚን መሆናቸው ይገለጣል። ኢንቴሊጀንሰር በዛሬ ሰበር መረጃው እንዲህ ሲል አሳይቷል። አሜሪካና ኢራን ወደዚያ የጦርነት ሰደድ እሳትና የእሳት ባህር ዋና ከምንጊዜውም በላይ መቃረባቸውን ገልጧል። ይህ ፖለቲኮ መጽሔት ባስነበበው ጽሑፉ አሁን አሜሪካ በድፍን የመካከለኛው ምስራቅ ቀጠና ምድር 40,000 የጦር ኃይል አባላት እንዳሏት ያሳያል። አሜሪካ አሁን በኢራቅ 2500 እና በሶሪያ 900 ወታደሮች እንዲሁም በዮርዳኖስም በብዙ መቶ የሚቆጠሩ ወታደሮች እንዳሏት ይታወቃል። ኢራን በበኩሏ እንደ ዘበት ጠላቶች ለምትላቸው አሜሪካና ኢዝራኤል ስላ በስስ አፎት የከተተቻቸው አሊያም በግልጥ አነጋገር በመካከለኛው ምስራቅ እየሰነቀችም እያስታጠቀችም ያስደፈጠቻቸው ኃይሎች ዛሬ ዛሬ ለራሷ ለኢራንም ሳይቀር እንኳንስ ለማስታጠቅ ለመቀለብ ቀርቶ ልትቆጥራቸው ይቸግረዋታል ነው የሚባለው። ቀድሞ በአያቶላህ ሩሆላህ ኮሜኔ የተሰላውን በአሁኑ አያቶላህ አሊ ሰይድ ካሚኔ የሚመራው የኢራን አብዮታዊ ዘብ ኃይል ለአሜሪካም ይሁን በጥቅሉ ለምዕራባውያኑ ዛሬ ላይ የማይቆረጠም የብረትም የእሳትም አሎሎ እንደሆነባቸው ይገለጣል። አሁን በኢራንና በምዕራባውያኑ መካከል የጦርነት ደመናው ምድር ይዟል ቢባልም ኢራን የቱንም ያህል ብትፎክር ብታቅራራም ግን ከአይሁዳዊቷ ሀገር ኢዝራኤልም ይሁን ከኢዝራኤል አጋር አባሮች ጋር ጦርነትን በህልሟም አታየውም ነው የሚባለው። ይህ በእንዲህ እንዳለ 4 ወር በሞላው የጋዛ ሰርጥ ጦርነቷ የሄዝቦላን ስጋትነት አሳይታለች ነው የተባለው ኢዝራኤል። የኢዝራኤል ባለስልጣናት ባወጡት መግለጫቸው ኢዝራኤል በጋዛ ሰርጥ የሐማስ ጦርነት የተኩስ አቁም ስምምነት ላይ ብትደርስ እንኳን ሄዝቦላን ድባቅ መምታቷ የማይቀር ነው ሲሉ ይዝታሉ ሲል የአሶሺየትድ ፕሬስ ዘገባ በዝርዝር ይገልጣል። ሄዝቦላ በበኩሉ ደግሞ በሰሜናዊ ኢዝራኤል ፈጣን ጥቃት መጀመሩና ከ30 በላይ ሮኬቶችን ማስወንጨፉ ታውቋል። ይህ መካከለኛው ምስራቅ ቀጠና ምድር እየቀለጠና እየሰመጠ ስለመሆኑ አመላካች ከሚባሉ ማሳያዎች ዛሬ ከተሰሙቱ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ አማካሪ ከባግዳድ ባለስልጣናት ጋር ለመዶለት ወደዚያው መሄዳቸውና ኢራን አዲስ የጦር መሳሪያ ማውጣቷ በቴህራንና በዋሽንግተን መካከል ውጥረቱን የባሰ እንዲካረር ማድረጉ ተገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውዮርክ ታይምስን፣ ሜይል ኦንላይንን፣ አኒ ኒውስን፣ ፎክስ ኒውስን፣ ሚረርን፣ ፒቢኤስ ኒውስን፣ ቶሮንቶ ስታርና ኢየሩሳሌም ፖስትን ተጠቅመናል።